ሰላም ሰላም ክቡራትና ክቡራን የዶሮ እርባታ ለጀማሪዎች የተሰኘው ቻናላችን ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ዛሬም በድጋሚ በአዲስ መረጃ መጥቻለሁኝ። ዛሬ ደግሞ ለ500 ዶሮ ምን ያክል ገንዘብ ያስፈልገናል፣ ምን ያክል ቦታ ያስፈልገናል፣ ምን ያክልስ ኪሳራ አለው፣ በተጨማሪስ ደግሞ ምን ያክል ወጪ አውጥተን ምን ያክል እናስገባለን የሚለው ሙሉ መረጃ ወደ እናንተ ይዤ መጥቻለሁ። ከእናንተ የሚጠበቀው አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ስለ ዶሮ እርባታ ብዙ የምታውቁበትን ቻናል ቤተሰብ መሆን ትችላላችሁ። በተጨማሪ ደግሞ ከእናንተ ይጠበቃል ብለን የምናስበው አንድ ዶሮ አርቢ ሙሉ ቪዲዮ መከታተል መቻል አለበት ወደሚለው መሄድ ትችላላችሁ ማለት ነው። ለምንድን ነው እዚህ ጋር የተቀመጠው financial business plan ነው። ገቢውን ብቻ አውቃችሁ ወጪውን መተው አትችሉም። ተያያዥ ጉዳዮች ስለሆኑ አንድ ዶሮ አርቢን ጠንቅቆ ማወቅ አለበት ወደ ቢዝነሱ ከመግባቱ በፊት። ስለ ካፒታሉ መስፈርት ብለን የምናስቀምጠው አንደኛ ካፒታል ስለሆነ ያንን ማሟላት መቻል አለበት። ሙሉ ቪዲዮን ብትመለከቱ ለእናንተ ጠቃሚ መረጃ፣ ወቅቱን የጠበቀ አሁናዊ የሆነ መረጃ ታገኙበታላችሁ ብዬ ተስፋ አደርጋለሁኝ። ብዙዎቻችሁ ቤተሰቤ ናችሁ። ብዙዎቻችሁ የዚህን ቻናል እንደተለቀቀ የምትከታተሉና የምታዩ ናችሁ። ለዛም ደግሞ comment ታደርጋላችሁ፣ ትደውላላችሁ፣ ቴሌግራም ላይ ትጽፋላችሁ። ያ ሁሉ ደግሞ ለእኔ እንደ ማበረታቻ እጠቀመዋለሁኝ። ለእናንተ የተሻለ ነገር ይዤ መጥቻለሁ ብያለሁኝ። በተለይ አሁን ላይ የተወሰኑ የተለወጡ ነገሮች አሉ። በገንዘብ፣ በመኖ፣ በእንቁላል ሽያጭ ላይ አጠቃላይ የመኖ አጠቃቀማቸውን በተመለከተ፣ የዶሮ ግዢን በተመለከተ ለውጦች አሉት። በፊት አይታችሁ ሊሆን ይችላል 500 ዶሮ የተዘጋጀ business plan ግን ደግሞ ይሄኛው ተሻሽሎ የመጣው ምንድነው? አሁናዊ ወይም ደግሞ አሁን እየተደረገ አሁን ባለው ገበያ እየተዘጋጀ financial business plan ነው። ገንዘብ ተኮር ብቻ ነው። ሙሉ business plan አይደለም። እንደምታውቁት ከዚህ በፊትም በተደጋጋሚ ነግሬያለሁኝ። Financial business plan ብቻ ነው የምናዘጋጀው ከጊዜ ለመቆጠብ አንጻር ማለት ነው። ሙሉ business plan የምትፈልጉ ደግሞ ከፍላችሁ ማሰራት ትችላላችሁ ለራሳችሁ እንዲሆን። ብዙዎቹ እንደውም አሁን ተጠቃሚ እየሆኑበት ወይም ደግሞ ብዙዎቹ እያሰሩ ያሉት ምንድን ነው? ሙሉ business plan financial ኡን አውቀናል፣ ግን ሙሉ business plan ስለ ስራው ሂደት አጠቃላይ ምን ይመስላል የሚለውን እንድትሰራልን ብሉ ብዙ ጥያቄዎች አሉ። ስለዚህ እሱን ደግሞ እያስተናገድን ነው በክፍያ ማለት ነው። ሌላው ደግሞ ስልጠናን በተመለከተ ባለፈው እንደነገርኳችሁ በተለያዩ ቪዲዮዎች ላይ ተናግሬያለሁ። ወይም በተለይ በቅርብ አንድ ሁለት ቪዲዮዎች ላይ መንገድ ተዘጋግቶባችሁ የቀራችሁ አሉ፣ በተለያዩ ምክንያቶች የቀራችሁ አላችሁ። በዛ ምክንያት የቀራችሁ ሰዎች አሁን ደግሞ በሚቀጥለው ሰኞ ማለትም ከ2 ቀን ከ3 ቀን በኋላ በሚመጣው ሰኞ ስልጠናው ይጀምራል። ያንን ስልጠና መካፈል ትችላላችሁ። የግድ በአካል መምጣት አይጠበቅባችሁም። ሩቅ ያላችሁ ወይም ደግሞ የማይመቻችሁ ሰዎች የግድ መምጣት የለባችሁም። የሚጠበቅባችሁ ቴሌግራም ላይ ስልካችንን save አድርጋችሁ በዛ በቴሌግራም እየገባችሁ ስልጠናውን መውሰድ ትችላላችሁ። ቴሌግራም ያደረግንበት ምክንያት ደግሞ አብዛኛዎቹ ከክፍለ ሀገር የሚመጡ ኦንላይን መከታተል አይችሉም ወይም ደግሞ የኔትወርክ ችግር ስላለ በዛም ነው እንጂ ዙም መጠቀምም እንችላለን። ግን ደግሞ ለብዙዎቹ ተደራሽ ለመሆን ቴሌግራም ላይ ነው እያሰለጠን ያለ ነው ማለት ነው። ስለዚህ ስልጠናውን በተመለከተ የዶሮ ሽያጭም ትራንስፖርት ከራሳችን ነው፣ በጣም በተመጣጣኝ ዋጋ አቅርበንላችኋል። ሌላው ደግሞ የምክር አገልግሎት ተያያዥ ዶሮ ስትገዙ ወይም ደግሞ ስልጠናውን በወሰዳችሁ ቁጥር የእኛ እገዛ ወደ እናንተ ይበልጥ እየቀረብን እንመጣለን ማለት ነው። ሌላው ደግሞ ከውጭ ለምትገቡ ልዩ ድጋፍና ክትትል እናደርግላችኋለን። በተለይ ደግሞ ወደ system ኡ ስላልገባችሁ፣ የአሰራር ሁኔታውን ስለማታውቁ፣ የት ብላችሁ መሄድ እንዳለባችሁ ግራ ስለሚገባችሁ የእኛ እገዛ ግድ ያስፈልጋችኋል። በተመሳሳይ የእኛ እገዛ ብቻ ሳይሆን ሌሎች የምታውቋቸው ዶሮ አርቢዎች ፈቃደኛ ከሆኑ ከእነሱም መረጃውን ማግኘት እንደምትችሉ አሳውቃችኋለሁ። ሌላው ደግሞ ሙሉ የማቋቋም ስራ፣ እኔ ገንዘቡ አለኝ ሌላ ምንም የለኝም ብላችሁ የምታስቡ ሰዎች፣ የጨነቃችሁ ሰዎች፣ ለተቸገራችሁ ሰዎች እኛም ሙሉ የማቋቋም ስራ እንሰራለን ማለት ነው። ቀጥታ ወደ financial business plan ኡ ነው የምገባው። የሚያስፈልጉ ግብአቶች ምንድን ናቸው? አንድ ዶሮ አርቢ ምን ምንድን ነው የሚያስፈልጉት የሚለውን በመጀመሪያ ለእርባታው ተስማሚ የሆነ ወይም ደግሞ ለዶሮ ተስማሚ የሆነ ቤት ያስፈልገዋል። ቤቶችም ሁሉንም እቃዎች ወይም ደግሞ material ኦች ማሟላት መቻል አለባቸው። ዋናው ለዶሮ እርባታ ዋና መስፈርት ብለን የምናስቀምጠው የ ventilation system ነው። እሱ የተሳለጠ መሆን አለበት። የእንቁላል ጣዮች የምትሰሩ ከሆነ ደግሞ ብርሃን እጅግ በጣም አስፈላጊ ነው። ምን ያክል ብርሃን መስጠት አለብን የሚለውንም አስቀምጬላችኋለሁኝ። ሌላው አደጋን ከሚያመጡ ነገሮች መከላከል ወይም ደግሞ አደጋ አምጪ ብለን የምናነሳቸው እንደ እንስሳቶች ሊሆን ይችላል፣ የሰው ልጆች ሊሆን ይችላል። ከዛ ሁሉ ሊታደጋቸው የሚችል ቤት መሰራት መቻል አለበት። ሌላው መገልገያ እቃዎች የምንላቸው መጠጫ፣ መመገቢያ እንዲሁም ደግሞ ለ biosecurity የሚያገለግሉ ለጥንቃቄ የምንገለገልባቸው እቃዎችን የግድ ማሟላት አስፈላጊ ነው። ለ biosecurity የምንገለገልባቸውን እቃዎች እጅግ በጣም በጥንቃቄ መግዛት ይኖርብናል። Biosecurity ማለት የእርባታው ሕልውና ያለበት ማለት ነው። ስለዚህ ከዚህ ለጤነኛ ዶሮዎችን መግዛት ያስፈልገናል። ዶሮዎች እንደ ዋነኛ ግብአት የምንጠቀምባቸው ናቸው። ከዶሮ አርቢው ደግሞ ምን ይጠበቃል? ሶስት ነገሮችን አስቀምጬላችኋለሁኝ። እውቀት፣ ፍላጎትና ታታሪነት ያስፈልገዋል ማለት ነው። ቀጥታ ወደ ግዢው ስገባ ደግሞ ለ500 ዶሮዎች ምን ያክል ገንዘብ ያስወጣችኋል ወይም ያስወጣናል ብለን ብናስብ 500 ዶሮዎች በ170 ብር ገዝታችሁ 185 ሺህ ብር ድረስ የዶሮ ግዢ ወይም ደግሞ የዶሮ ወጪ ይጠበቅባችኋል። የመኖ አጠቃቀማቸውን ስናይ የመኖ አጠቃቀማቸው 60.62 kg አንድ ዶሮ ትመገባለች። 500 ዶሮ ወደ 31310 ኪሎ ይመገባል ማለት ነው። 500 ዶሮ ለምርት እስኪደርስ ድረስ 31310 kg ይጠቀማል ወይም ኪሎ ይጠቀማል ማለት ነው። ለምርት እስኪደርሱ ድረስ ነው ይሄ ማለት። ይሄ ማለት ደግሞ ወደ መኖ ስንቀይረው 31.31 ኩንታል ይጠቀማሉ ማለት ነው። 31.31 ኩንታሉን ደግሞ በ2800 ብር ብናባዛው ከዚህ በፊት ተለውጧል ያልኳችሁ ለምሳሌ እዚህ ጋር በምትመለከቱበት ሰዓት አንደኛ የዶሮ ግዢ ላይ 180 ብር ነበረ፣ ወደ 170 ብር የተወሰነ አስተያየት ለጀማሪዎች አድርገናል። በተጨማሪ ደግሞ የምትመለከቱት 2750 ብር ነበረ መኖ አንድ ኩንታል፣ እዚህ ጋር ደግሞ 2800 ብር የ50 ብር ልዩነት አለው ማለት ነው። ስለዚህ 2800 ብር አንድ ኩንታል የምትገዙ ከሆነ 87,668 ብር የመኖ ወጪ ታወጣላችሁ። ለተለያዩ ወጪዎች የቤት ኪራይ 5000 ብር፣ የሰራተኛ 2500 ብር፣ የእቃ ግዢ 10,000 ብር፣ የተለያዩ ወጪዎች ደግሞ 5000 ብር ታወጣላችሁ ማለት ነው። 22500 ብር፣ 87,668 ብር የመኖ፣ 85,000 የመኖ የዶሮዎች ግዢ ታወጣላችሁ። አጠቃላይ ምን ያክል ገንዘብ ያስፈልገናል ለምትሉ 195,168 ብር ያስፈልጋችኋል። Almost 200,000 ብር ያስፈልጋችኋል ማለት ነው። ከነ backup ምናልባት የሆኑ ነገሮች ቢፈጠሩ ያንን cover ማድረግ እንድትችሉበት ማለት ነው። ሌላው ደግሞ ወደ ገቢው እንመለከታለን። ወደ ገቢው ከመግባታችን በፊት ግን ገቢውን በተመለከተ መረዳት ያለባችሁ አንዳንድ ነገሮች አሉ። ምንድን ናቸው? ገቢ ማለት እንደ ዶሮ አርቢው ነው የሚወሰነው፣ ወይም ደግሞ እንደናንተነታችሁ ነው የሚወሰነው፣ እንደናንተ ታታሪነት። ቅድም አንድ ዶሮ አርቢ ምን ያስፈልገዋል የሚለው ታታሪነት የሚባለው ተንቀሳቅሶ market ኡን ፈልጎ የተሻለ የሚባል ገንዘብ ማግኘት ሲችል ወይም ደግሞ በተሻለ ገንዘብ መሸጥ ሲችል ነው። ስለዚህ እኛ እዚህ ጋር የምናስቀምጠው አንድ ጎበዝ አርቢ የሚያገኘውን ገንዘብ ነው እንጂ አንዳንድ ዶሮ አርቢዎች ቸልተኞች ወይም ደግሞ ለዚህ ቢዝነስ ፍላጎት የሌላቸው ሰዎች የሚያገኙትን ገንዘብ አይደለም እዚህ ጋር እየገለጽን ያለ ነው። ስለዚህ ገቢው እንደናንተ በጣም ታታሪ ከሆናችሁ ወይም ደግሞ የ market ኡን system ሰብራችሁ ምትገቡ ከሆነ እጅግ በጣም አዋጭ ስራ ትሰራላችሁ ለረጅም ጊዜ ማለት ነው። ግን ደግሞ ብዙዎቹ እንደሚያደርጉት ያው ዞሮ ዞሮ ለነጋዴዎች ለደላሎች የምታስረክቡ ከሆነ ዞሮ ዞሮ ከዚህ በታች ከዚህ ያነሰ እጅጉን ያነሰ ገንዘብ ነው የምታገኙት ማለት ነው። ስለዚህ በተዘዋዋሪ ዶሮ እርባታ አዋጭ አይሆንላችሁም ለእናንተ አይነት ሰዎች ማለት ነው። ግን ደግሞ ታታሪ ለሆናችሁ ወይም ደግሞ market ኡን ፈልጋችሁ ማግኘት የምትፈልጉ ሰዎች ካላችሁ ደግሞ ለእናንተ እጅግ በጣም ጠቃሚ ነው ይሄ ስራ ማለት ነው። ስለዚህ ቀጥታ ወደ ገቢው ስንመለስ 450 እንቁላል በቀን ትሰበስባላችሁ። ይህ ማለት በወር 13,500 እንቁላል ጠቅላላ ምርት ይኖራችኋል ማለት ነው። ጠቅላላ ምርታችሁ 13,500 ብር ጠቅላላ ምርት ይኖራችኋል። እነዚህ 13,500 እንቁላሎች በ7 ብር ሂሳብ ብትሰሩት አንድ እንቁላል በ7 ብር ሂሳብ አሁን ባለው ሂሳብ አሁን ዶሮ አርቢዎች እየሸጡ ባሉበት ሰዓት 94,500 ብር ጠቅላላ ሽያጭ ይኖራችኋል ማለት ነው። ጠቅላላ ምርታችሁ 13,500 ነው። ጠቅላላ ሽያጫችሁ ደግሞ 94,500 ብር ድረስ ይኖራል ማለት ነው። መኖም በተመለከተ 120 ግራም አንድ ዶሮ ምርት ላይ ያለች ወይም ደግሞ እንቁላል እያመረተች እየጣለች ያለች ዶሮ 120 ግራም ትጠቀማለች። 120 ግራም መኖ ትጠቀማለች ማለት ነው። 120 ግራም ዶሮ አንድ ዶሮ 120 ግራም የምትጠቀም ከሆነ 500ዎቹ በቀን 60 ኪሎ ይጠቀማሉ። በቀን 60 ኪሎ 500ዎቹ ዶሮዎች በቀን ውስጥ 60 ኪሎ ይጠቀማሉ። ይሄ 60 ኪሎ ብዙዎቻችሁን የሚያወዛግብ ሆኖ አግኝቼዋለሁ። 60 ኪሎ በቀን ትጠቀማለች ማለት ቁርስ፣ ምሳ፣ እራት 20 20 ኪሎ ትጠቀማለች ማለት ነው። 500ዎቹ ዶሮዎች ጠዋት 20 ኪሎ፣ ከሰዓት 20 ኪሎ፣ ማታ ላይ 20 ኪሎ ይጠቀማሉ ማለት ነው። ቁርስ፣ ምሳ፣ እራታቸውን በዚህ አይነት መልኩ ነው የሚጠቀሙት። ስለዚህ ከግምት ውስጥ መግባት መቻል አለበት። ይህ ማለት 60 ኪሎ ማለት ቁርስ፣ ምሳ፣ እራታቸውን ጨምሮ ማለት ነው። በቀን ውስጥ የሚከፋፈል ነው። ሶስት ቦታ ተከፋፍሎ ነው 20 20 ኪሎ የሚሰጣቸው ለ500 ዶሮዎች። እነዚህ 60 ኪሎ በቀን የሚጠቀሙ ከሆነ በወር ምን ያክል ይጠቀማሉ ብለን ስናይ ደግሞ እስከ 18 ኩንታል ድረስ ይጠቀማሉ። 18 ኩንታል ድረስ ይጠቀማሉ። 18 ኩንታል በ2800 ብር፣ አንድ ኩንታል 2800 ብር ከሆነ በ2800 ብር ብናባዛው እስከ 50,400 ብር ድረስ ለመኖ ታውጣላችሁ። ምን ያክል እንደሚወስድብን ማየት እንችላለን፣ መኖ ማለት ነው። ስለዚህ ለዚህ ነው እርባታውን ጠንቅቃችሁ እወቁና መኖ ብታመርቱ የተሻለ ትርፋማ ትሆናላችሁ ብለን የምናስበው። የተለያዩ ወጪዎች 10,000 ብር ታወጣላችሁ። አጠቃላይ 60,400 ብር ታወጣ። የተለያዩ ወጪዎች ውስጥ ምን ምን ይካተታሉ ብትሉ መድኃኒቶች አሉ፣ የሰራተኛ ወጪ አለ፣ የቤት ኪራይ አለ፣ የተለያዩ አንዳንድ ትራንስፖርት የምታወጧቸው አሉ፣ ክትባት ካለ ክትባት አለ። መድኃኒትም እንደነገርኳችሁ መድኃኒት ብቻ ሳይሆን ቫይታሚኖችም ጭምር የምትሰጡበት አለ። ስለዚህ 10,000 ብር አጠቃላይ ዝርዝር ሁኔታውን በዚህ መልኩ መረዳት ትችላላችሁ። የ10,000 ብር እንዴት ወጣ ብላችሁ የምታስቡ ካላችሁ ማለት ነው። ስለዚህ 60,400 ብር ድረስ በወር ወጪ ታደርጋላችሁ። የመኖን ጨምሮ፣ የቤት ኪራይ፣ የሰራተኛ፣ የውሃ፣ የማብራት፣ የትራንስፖርትን ጨምሮ ማለት ነው። ሌላው የምንመለከተው 94,500 ብር ቅድም ጠቅላላ ሽያጭ ነበረን። ከ13,500 ጠቅላላ ምርት አለን። በሰባት ብናባዛው ወደ 94,500 ብር ድረስ ጠቅላላ ወጪ ጠቅላላ ሽያጭ ነበረብን። ስለዚህ ያንን 60,400ን ከላዩ ላይ ስንቀንስ ደግሞ 34,100 ብር ድረስ የተጣራ ትርፍ ወራዊ እናገኛለን። ይሄ ማለት ለተከታታይ 16 ወራት እንዲሁም ደግሞ 18 ወራት እንደ ዶሮ አርቢው የሚወሰን ነው። እንደ እንክብካቤው እንደ ዶሮዎቹ performance የሚወሰን ነው ማለት ነው። ስለዚህ ከዚህ አንጻር መረዳት ይኖርባችኋል። ብዙዎቻችሁ comment እያደረጋችሁ ነው። ብዙዎቻችሁ ደስ የሚል መረጃ ትሰጣላችሁ። እኔን የሚያበረታታ አይነት የበለጠ እንድሰራ የሚያደርገኝ ነገር ነው። ለእናንተም ብቻ ማካፈሌ ሳይሆን ራሴንም እያሳደግኩ ነው። በዚህ አጋጣሚ ራሴንም ደግሞ ለዶሮ እርባታው እጅግ በጣም በፊት ከነበረኝ ደግሞ እንድቀርብ እያደረገኝ ስለሆነ የእናንተ ጥያቄ፣ የእናንተ ፍላጎት፣ የእናንተ ማበረታታት ማለት ነው። ስለዚህ ስልጠናውን ብትወስዱ ደግሞ የበለጠ ትኩረት አግኝታችሁ ትሰራላችሁ ብዬ አስባለሁኝ። እውቀቱ ሲኖራችሁ ምን ከምን እንደሚደረግ ማወቁ ራሱ ዶሮ እርባታ ላይ ወሳኝ ነው። ለምን የአንድ ቀን የሁለት ቀን ጥፋቶች ናቸው ዶሮ እርባታ ላይ ከፍተኛ ጉዳት ሊያደርሱ የሚችሉት። ስለዚህ ከዚህ አንጻር ተጠንቅቃችሁ መስራት አለባችሁ። ስልጠናውን ውሰዱ። ወይም ደግሞ ይሄንን የማስፈራሪያ የሚመስላችሁ ሰዎች አላችሁ። በተለይ እንደዚህ ስልጠና ውሰዱ፣ ጥሩ ትሆናላችሁ፣ ቢዝነሱ አትራፊ ይሆናል ምናምን ስንል ብዙ ሰው የሚያስበው ምንድን ነው? ገንዘብ ለማግኘት ነው ብሎ ያስባል። ወይም ደግሞ ለማስፈራራት ነው፣ ዶሮ እርባታ ላይ እንዳንገባ ለማድረግ ነው። ብዙዎቻችሁ ለምሳሌ comment የሚያደርጉ አንዳንድ ሰዎች አሉ፣ ገራሚ ገራሚ ሀሳብ የሚሰጡ ማለት ነው። እነዚህ ምንድነው ያልገባቸው ገና ንቁ ያልሆኑ ሰዎች ወይም ደግሞ system ኡ ያልገባቸው ሰዎች፣ ሁሌ አሉታዊ ነገሮችን የሚያስቡ አይነት ሰዎች ናቸው። መጥፎ መጥፎ ነገሮችን ያው እንደምናውቀው ዩቲዩብ ላይ የተለያዩ አይነት ሰዎች ስላሉ እኛንም ከዛ በመጨመር ነው የሚያስቡ። ሁሉም አንድ ላይ ጨምቆ የማሰብ አይነት ባህሪ ስላላቸው እነዚህ ሰዎች። ስለዚህ እኛ ግን ከእናንተ ምንም ማግኘት የምንፈልገው ነገር የለም። ምንም ምንም ነገር ከእናንተ ማግኘት የለብንም ወይም ደግሞ ማግኘት አናስብም። የራሳችን ቢዝነስ ብቻ በቂ ነው አሁን ላይ ማለት ነው። እኛ እንደዚህ የምናውቅ ከሆነ፣ እንደዚህ ትርፋማ የሆነ ቢዝነስ ከሆነ ለምን የራሳችንን አንሰራም? ለምንድን ነው የእናንተን የምንጠብቀው? የእናንተን ስልጠና አንጠብቅም ከነጭራሹ። በተጨማሪም ደግሞ የእናንተን subscribe የእናንተን view አንጠብቅም። እኛ ሰውን ለመርዳት ወይም ደግሞ ዶሮ አርቢው እኛ የደረስንበትን እንዳያልፍበት ወይም ደግሞ እኔ ያለፍኩበትን ታሪክ እንዳያልፍ፣ ድጋሚ እንዳይከስር፣ እንዳይወድቅ ነው እንጂ ሌላ አይነት ምንም ተአምር የለውም። እኛ ይህንን information በውስጣችን አፍነን ስራችንን መስራት እንችላለን። እኛ ብቻ አዋጭ ሆነን እንቀጥል፣ እንሄድበታለን፣ እንገፋበታለን፣ ገንዘብ እናገኛለን። ይህ ማለት ትርጉም አለው ማለት አይቻልም። ስለዚህ ሌሎቹም ግን ወደ እርባታው መጀመሪያ ቪዲዮዎችንም ስንሰራ እኛ ኑ አብረን እንስራ በሚል ሀሳብ ነው የተነሳ ነው። አሁንም ደግሞ ኑ አብረን እንስራ፣ ሰፊ አገልግሎት አቅርበን ማለት ነው። ሰፊ አገልግሎት አቅርበን ከኛ የምታገኟቸው ግብአቶች እጅግ በጣም ሳይንሳዊ በሆነ መልኩ የተዘጋጁ ናቸው። ከሌላው የትኛውም አይነት farm የእኛ farm እጅግ በጣም ለሳይንስ የቀረበ ነው ብዬ አስባለሁ። በተለይ በግለሰብ ደረጃ ከሚሰሩ farm ኦች ማለት ነው። ስለዚህ ከዚህ አንጻር ተረድታችሁ ስልጠናውን መታችሁ ብትወስዱ የተሻለ ነው። እርባታ ውስጥ ከመግባታችሁ በፊት ነገሮች ግልጽ ብሎ ይታዩላችኋል፣ ወይም ደግሞ የተሸፋፈኑ የሚመስሉ ነገሮች በግልጽ የሚታዩበት ጊዜ ነው በስልጠና ወቅት ማለት ነው። ስለዚህ ዶሮ የምትፈልጉ ካላችሁ ሙሉ መስፈርቱን ያሟሉ ዶሮዎች ከኛ ጋር ታገኛላችሁ። ከ200 በታች ዶሮ አንሸጥም። ይህንን በደንብ ላስገነዝባችሁ ይገባል። ብዙዎቻችሁ እየደወላችሁ ይህንን የምትጠይቁ ስለሆነ ማለት ነው። ስለዚህ ከዚህ አንጻር መረዳት ይኖርባችኋል። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ስለተከታተላችሁ እጅግ አመሰግናለሁ። በቀጣይ እስክንገናኝ ሰላም።